ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ መንግስት በህግ ማስከበር ሽፋን በርካታ የሚሆኑ አማራዎችን እጅግ በጣም አንገት ሊያስደፋ የሚችል ተግባር ሲፈጽም መክረሙ መሰንበቱ ይታወቃል። በተለይ ደግሞ ከግንቦት መጀመሪያ ጀምሮ ለድፍን አንድ ወርና ከዛም በላይ አሁንም ድረስ ቆሟል ለማለት ይቸግራል። ይህን አጋጣሚ ተጠቅሞ አሁንም ማጥቃት የሚፈልገውን አካል የሚያጠቃ በመንግስት መዋቅር ውስጥ የተሰገሰገ ኢፍትሐዊ አካሄድ የሚሄድ አካል አለ። መንግስት ህግን አስከብራለሁ፣ የህግ የበላይነትን አስከብራለሁ የሚል ታርጋ ወይም ሽፋን መጀመሪያ ላይ ያስቀምጣል። ነገር ግን ከዛ በኋላ የሄደበት መንገድ በእርግጥም ጀግኖቻችን የሆኑትን ሰዎች ማሳደድ፣ ግፍና በደል መፈጸም፣ ለማሸማቀቅ፣ አንገት ለማስደፋት ተብሎ የሄደበት መሆኑ ታውቋል። አካባቢ ብቻ አይደለም፣ እንደ አማራ ግን ዋጋ አስከፍሎናል። በርካታ አካባቢዎች ላይ ይፋዊ የሆነ ጦርነት ከፍቶ አፋኝ ቡድን አዘጋጅቶ በርካታ ንጹሐን ወንድምና እህቶቻችን እንድናጣ ተደርጓል። ለዚህ ብዙ ማሳያዎች አሉ። ለዚህ ምዕራብ ጎጃም ዞን በተለይ ሰሜን ሜጫ የሚባለው ወረዳ መራዊ አካባቢ እንዲሁም ሞጣ አካባቢም የጁቤ የሚባል መስመርም ከዛም አለፍ ስንል አድማጭ ተመልካቾቻችን ወደ ወሎ ስናልፍም ደግሞ ወልዲያ ላይ የሆነውን ታውቃላችሁ። በተመሳሳይ ደሴም የሆነው ነገር ግልጽ ነው። ማክሰኝት ጎንደር ላይ የሆነው፣ ጎንደር ዙሪያ ማለት ነው። ማክሰኝት ላይ የሆነውን ታውቃላችሁ። ሰዎች በአደባባይ የተጠቁበት ነው፣ የተገደሉበት ነው። በሆቴል ውስጥ ያሉ ሰዎችን 30 በላይ ሰው ባለበት ይፋዊ የሆነ ጦርነት ተከፍቶ ማጣት የሌለብን ወንድምና እህቶቻችን ያጣንበት ነው። ደሴ የምታወቁት ነው። ደሴ አካባቢም ደግሞ ይፋዊ ጦርነት ተከፍቶ ወንድሞቻችን አጠናል። ይሄ በጣም እጅግ አሳዛኝ ነው። በተመሳሳይ ሀርቡ አካባቢም እንደዚሁ ነው። ግፍና በደል ተፈጽሟል። ሀርቡ አካባቢ እስር ቤት ውስጥ ያለን ሰው ጭምር ገለዋል። ደብድበው ነው የገደሉት። ይፋዊ የሆነ ጦርነት ለ4 ቀን ከፍተዋል። በዚህም ፋኖን እያሳደዱ ሲያጠቁ ነው የነበሩት። ይሄ ህግ ማስከበር አይባልም። ፋኖን የታጠቀውን አካል ማስወረድ ነው የሚፈልገው፣ የአማራን ህዝብ አንገት ማስደፋት ነው ብለው ብዙዎች ተናግረውታል። ይሄን ድጋሚ እኔ አልናገረውም። ነገር ግን በህግ ማስከበር ሽፋን በዚህ በመንግስት መዋቅር ውስጥ የተሰገሰገው አካል በእውነትም ሲፈጽማቸው የቆየው በደሎች በጣም አሳዛኝ ናቸው። ተናግረውታል። ከ12,000 ነው ከዛ በላይ የሚሆን እስረኞችን በግፍ አስረው ነው የቆዩት። ህግ ማስከበር ነው የሚሉት እነሱ፣ ምንም ችግር የለባቸውም እንደዚህ ብሎ ለመናገር። ነገር ግን የፈጸሟቸው በደሎች በጣም አንገት የሚያስደፉ በታሪክም አሳፋሪ መሆናቸው ይታወቃል። ይህም በተመለከተ ወደ ጋይንት ወይም ደግሞ ንፋስ ማውጫ ማረሚያ ቤት ተወስደው በግፍ ከታሰሩት ከጎንደር አካባቢ ነዋሪዎች መካከል ሶስቱን በቀጥታ የስልክ መስመራችን አግኝተናል። ተፈተዋል። አሁን ከ40 ምናምን ቀን በኋላ ነው የተፈቱት። እጅግ በጣም አሳዛኝ የሆነ ህይወት ነው ያሳለፉት። የመከራ ጊዜ ነው የቆዩት። እነዚህ ሰዎች የተለየ ወንጀል ሰርተው አይደለም። እንዲህ ግን ይሄን ህግ ማስከበር የሚለውን ሽፋን ተጠቅሞበት የውስጥ ባንዳዎች ሲሉ ነበርና አቶ ወርቁ ኃይለማርያም የውስጥ ባንዳዎችን ነው ያሰር ነው፣ ህወሓት በዚህ በኩል ጦርነት ልከፍትብን ስለሆነ እኛ አስረናል ብለው በአደባባይ እሳቸውም በሚዲያዎች ሁሉ ሳይቀር ያስተላለፉበት፣ በማህበራዊ ሚዲያ ትስስር ገጽም ሳይቀር ያስተላለፉበት ነው። እንግዲህ ምናልባት እነዚህ ሰዎች በእርግጥስ ባንዳ የውስጥ ባንዳ ሆኖ ነው ወይስ እንዴት ነው? ይሄ ሁሉ ሰው ወደ 110 እና ከዛ በላይ የሚሆኑ ጎንደር አካባቢ ያለውን፣ እኔ አሁን ጎንደር አካባቢ ያለውን ላወራችሁ ነው። ቀጥታ የጋበዝኳቸውም ከስር የተለቀቁ ከ40 ምናምን ቀን በኋላ ከስር የተፈቱት የጎንደር አካባቢ ነዋሪዎችን ነው። ሶስት ናቸው። ሶስቱም ጊዜያቸው መስዋዕት አድርገው በቀጥታ የስልክ መስመራችን ገብተዋል። አንደኛው ቸኮለ ወርቁ ይባላል። ግንቦት 14 ቀን 2014 ዓ.ም ነው የታሰረው። ሰኔ 18 ቀን 2014 ዓ.ም ከቀኑ 12 ሰዓት ገደማ ከ40 ቀናት ቆይታ በኋላ ተፈቷል። አገሩ ወልዱ በቀጥታ የስልክ መስመራችን ገብቷል። ግንቦት 16 ቀን 2014 ዓ.ም ታስሮ ሰኔ 17 2014 ነው የተፈታው። ዛፌ መኮንንም በተመሳሳይ ግንቦት 12 ቀን ታስሮ የተፈታው ሰኔ 17 ቀን ነው። ሁሉም ግፍና በደል ተፈጽሞብናል ባይ ናቸው። በተለይ የስራ አያያዙ አሳዛኝ መሆኑን እየገለጹ ነው። ጎንደር ከተማ ሶስተኛ ፖሊስ ጣቢያ እንዲመለሱ ከተደረጉ በ45 ናቸው የታሰሩት። ከሶስተኛ ፖሊስ ጣቢያው 44ቱ ተፈተዋል። አንዱ አልተፈታም። ያልተፈታውም አባይ ረዳ ይባላል። የአብን ከፍተኛ አመራር ነው። እሱን ለይተው አስቀርቷል። ሌሎችም አካባቢዎች ላይ ሌሎች ፖሊስ ጣቢያዎችም ስላሉ ከዛም ያልተፈቱ ተለይተው እንዲቀሩ የተደረጉ አሉ ተብሏል። እነዚህን የፈቷቸውን ሰዎች ያው ይቅርታ አድርጉልን ምንትሴ የሚል ነገር መጨረሻ ላይ አምጥተዋል። ግን ሲፈጽሙት የቆየው በደል አለ። ሲፈጽሙት የቆዩት ግፍና በደል አለ። እችን አጋጣሚ ተጠቅመው በጣም ጥቃቅን የሆኑ ነገሮችን ሁሉ ቃላት ሁሉ እየመነዘሩ ግፍና በደል ሲፈጽሙባቸው ይሄንን ለታሪክ እናስቀምጠዋለን፣ እንናገረዋለን። እንደነሱ ይሄ ቂመኝነት ተራንትን ውስጥ አንገባም፣ ስለማይጠቅመን ማለት ነው። ይሄን የፈጸሙትን በደል ግን ምናልባትም በስር የቆዩት ወንድምና እህቶቻችን አሁን በቀጥታ እንዲነግሩን ይሆናል ማለት ነው። እንድትከታተሉን በአክብሮት ጠይቃለሁ። አባይ ዘውዱ አብሬያችሁ ቆያለሁ። ጤና ይስጥልን፣ እንደምን አላችሁ? መልካም፣ ሁላችሁንም በጣም አመሰግናለሁ። አሁን ወደ አቶ ቸኮለ ወርቁ ልግባና አቶ ቸኮለ ወርቁ መጀመሪያ እንዴት ነው የተያዙት? ስለ አያያዞትም ስለደረሰውበት በደልም ለአድማጭ ተመልካቾቻችን ያስረዱ እስኪ፣ ይቀጥሉ።
አቶ አባይ ዘውዱ በጣም የማመሰግነው።
እኔም አመሰግናለሁ።
እኔ ወንድማችሁ ግፍና በደል የደረሰብኝ ከመስራት ከመብላት ከመስራት ወገን ከማገዝ የማውቀው ነገር የለም።
ድምጾትን ከፍ ያድርጉልን።
ግፍና በደልን ፈጽሜ አላውቅም። በሰው ተንኮል አላውቅም። ግን በአደባባይ ቀብር ላይ ውዬ ስመለስ ታፍኜ ይህን ግፍና በደል ደረሰብኝ። መንግስት ባለበት አገር ያው ይህን ድምፄን አሰማለሁ። መንግስት አለበት ብዬ ከበረሃ ልጆቼ ይታሰራሉ፣ ልጆቼ ይታሰራሉ። እኖራለበት አለበት ሀገር ልጆችን እያስተማርኩ ልጆችን አበው አባቶችን እደግፋለሁ ብዬ አልፎ ግን ለእኔ በህይወት አደጋ ደርሶኛል። አመሰግናለሁ። አባቴ ያው አገር ክፈት ተባለ። አገር ክፈት ሲባል መሳሪያ አስመዘገበ። መሳሪያ አስመዝግቤ መንግስት አሰልጥኖ እዚህ እንትን ክፍለ ከተማው ላይ ማራኪ ክፍለ ከተማ ላይ ባይሰጥም ያን ባጃጅ አይሰራም መታወቂያ አንቀይርም ብሎ ተደወለልኝ። ልጆች ከቀበሌ ሲሄድ በዚህም በቀኝም በግራ ፖሊስ ሚሊሻ አፍነዋል። መሳሪያን አልሰጥም አልኩኝ። መሳሪያን አልሰጥም ስል ኧረ መሳሪያን አልፈለግነውም አንተን ነው የፈለግነው። በሉ መሳሪያን ካልፈለጋችሁ በምፈልገው ሰው ልጅ እየተከተሉ ለምፈልገው ሰው ሰጠው። እኔን አሳፍነው በሌት አፍነው ጋይንት አገቡ። ከዛ ጋይንት በ25 ቀን ታስሬ ያው
እሺ።
በ25 ቀን ታፍኜ ያው ግፍና በደል ደርሶብኝ ልክ ጎንደር ላይ ደግሞ 10 ቀን ጤና ጣቢያ ወደ ማረሚያ ቤት ወደ ጎንደር ማረሚያ ቤት ሶስተኛ ጣቢያ በ10ኛ ቀኔ ተፈትቻለሁ።
እንደገና መልሰው ማለት ነው። ሰኔ 19 ወሰዷችሁ።
አዎ ከማረሚያ ቤት ወደ ሶስተኛ ፖሊስ ጣቢያ ቀበሌ 18። ከዛ ያው አሁን ከዛ በኋላ ተፈትቼ ቤተሰቦች ጋር ሰላም ብዬ በሰላም ይገኛል።
ሰኔ 8 ነው የመለሷችሁ ወደ ሶስተኛ። ከዛ በኋላ ሰኔ 18 ፈቷችሁ ከ10 ቀን ቆይታ በኋላ ማለት ነው። አጠቃላይ ከ40 ቀን ነው እንደዛ ነው የታሰራችሁት።
40 ቀን ታሰር ነበር በጥቅል።
እሺ፣ በአጠቃላይ ይሄ ጋይንት አካባቢ ያለው የንፋስ መውጫ ማረሚያ ቤት ላይ እንዴት ነበር አያያዙ? ከቤተሰብ ጋር እንድትገናኙ ይፈቀድ ነበር ወይ? ከህግ የጠበቃ ባለሙያዎቻችሁ?
መጀመሪያ ወዳ ጋይንት ገባን። ሶስት ደጃፍ ነው ያለው። ሶስት ደጃፍ። ከዛ ቤተሰብ አይመጣም፣ ቤተሰብ አይጠይቅም፣ ምግብ አይገባም፣ ልብስ አይገባም፣ ገንዘብ አይገባም፣ የምትፈልገው ነገር አይገባም። በቃ በጥቅል ያው ውሃ በ8 ቀን እዛ የሆነ ቱቦ ላይ ትፈታለህ፣ በእጅ ትጠጣለህ። እንጀራ በእጅህ ተቀምጣ ሽሮ ትጠጣለህ። ጠዋት ላይ ደግሞ ባራጋንጅ የሆነ ዝም ብሎ ኮብል የሆነ ድንጋይ እንደ ኮብል የሆነ ዳቦ ያችን ትሰጣለህ። እዛ በእጅህ ሻይ ትቀበላለህ፣ ትበላለህ። የነበረብን ያው የምግብ አጠቃቀም እጃችን እንጀራ የምንቀበል እጃችን እንጀራ እንሰጣለን። ከዛ ላይ ሽሮ ይሰጣል። ከዛ ያው በአንድ እጅ ትበላለህ። ከዛ ውሃ ደግሞ ሀይላንድ ቀደም ከዛ ከእንትኗ ላይ ውሃ ማሽኗ ላይ ከማሽኗ ላይ ትከፍታለህ። በዛ ቀጥተህ ውሃ ትቀመጣለህ፣ ትጠቀማለህ። ሻይ ደግሞ ጠዋት ላይ
እሺ።
ትመጣለህ። በእጅ ቅዱ ተቀበሉ ትባላለህ። ቻ እጁ ኃይላንድ የቀረደ ያለ ይቀበላል። አሊያ በእጁ ተቀብሎ ትንሽ አምጎ ይበላል። ከዛ ይገፋል። ይሄ ነው የነበረው ማለት ነው።
በእጃችሁ ነው ምግቡም የምትቀበሉት የነበራችሁት? በእጃችሁ ነው የምትቀበሉት ምግቡን?
በእጃ ምግብ በእጃችን፣ ውሃ በእጃችን ምን እንቀበል ነበር በእጃችን።
ስለዚህ እጃችሁ ላይ እንጀራው ይደረግላችኋል። እዛ ላይ ወጥ አድርገው ይሄን ነው ብሎ የምትባሉት። በእጃችሁ ላይ እንጀራ ይደረጋል፣ ቆራሳ እንጀራ።
እጃችን ላይ እንጀራ ያርፋል።
እሺ።
እጃችን ላይ የሻይ ተበርዛ ታርፋለች። ሻይ እንጠጣ።
አዎ፣ ወጥም እንጀራው ላይ ያደርጋሉ።
አዎ፣ ሽሮዋ ደግሞ መጥራ እጃችን ላይ ተቀመጥቶ እንግዳ ትገባለች። ይሄ ነው ነበረ ግፍና በደል።
እሺ፣ እንደዚህ አይነት በደሎች ሲደጋገሙባችሁ እናንተም ያው የመብት ጥያቄዎችን አቅርባችሁ ነበር። ለምንድን ነው በሚልና ስለሱ እስኪ አነጋግሩ።
አመት አነሳን።
እሺ።
አመት ብናነሳ ለ4 ቀን ምግብ ዘጋ።
ማረሚያ ቤቱ ለ4 ቀን እንደገና ምግብ እንዳይገባላችሁ አደረገ።
ለ4 ቀን እኛ ምግብ አንበላም። በደጅ ያለው መብት ይሰጠን፣ ምግብ ይቅረብ፣ ልብስ ይቅረብ፣ ምን ብር የምንቀበል ብለን አመፅ አደረግን።
የረሃብ አድማ አደረጋችሁ።
የረሃብ አድማ አደረግን።
እሺ፣ ራሳችሁን ነው የምትቀጡት አይደለም? ራሳችሁን ነው የምትቀጡት። ትክክለኛ ያልሆነ አሰራርን ተቃውማችኋል።
የረሃብ አድማ ስናደርግ፣ የረሃብ አድማ ስናደርግ አንዳንድ ሰው ወጣ ብሎ ድንጋይ ወረወረ።
እሺ።
ድንጋይ ሲወረውር ጥይት ተተኮሰ። ጥይት ተተኮሰ። ከዛ የክልሉ ኮሚሽን መጥቶ
አድማጭ ተመልካቾቻችን፣ ያው በአጠቃላይ አቶ ቸኮለ በግል የደረሰባቸውን በደል ነው የገለጹት። በእስረኞች ላይ የሆነውን ነገርም እየገለጹልን ቆይተዋል። አሁን ደግሞ አቶ ዛፌ መኮንን መቀጠል ይችላሉ። እንዴት ነበር እስሩ? የተፈጸመባችሁ በደል እንዴት አድርገው ያዟችሁ? ስለሱ ንገሩን እስኪ።
እሺ፣ እኔ የተያዝኩኝ በ12 ሰዓት ቤተክርስቲያን ሚካኤል ነው የነበረ። ጠዋት ቤተክርስቲያን ደርሼ ስመለስ ተገናኘነ። ሲሄድ አገኘኋቸው፣ ስመለስም አገኘኋቸው። ሆስፒታል ላይ የሆነ አምባጓሮ ነበረና ምንድን ነው ብዬ ጠይቄያቸው አልፌያለሁ። አልፈለጉኝም ነበር።
እነማንን ነው የጠየቋቸው?
የጠየቁኝ ፖሊሶች፣ አድማ በታኞች፣ ሚሊሻዎች፣ መልሶ ደግሞ ልዩ ኃይሎች።
እሺ፣ እንዴት አድርገው ያዟት?
ከዛ ሳወራቸው ቆይቼ ቤተክርስቲያን ባታ ቤተክርስቲያን አለች ካለሁበት አካባቢ ተሳልሜ መሀላቸው ቆርጬ ተሳልሜ መጣሁ። እያወሩኝ ምንም
ቀበሌ 18 ነው ጎንደር ቀበሌ 18።
አዎ፣ እንትን ገንፎ ቁጭ ትባላለች ልዩ ቦታ።
እሺ።
ከዛ ስመለስ አሁንም አገኘኋቸው። ተሳልሜ ስመለስም ድጋሚ አገኘኋቸው።
እሺ።
ከዛ ሄድኩና ጋቢ ነበረ ወደሱ ጥዬ ወጥቼ የሆነ ቦታ ሊወጣ ስል አንተ ና እስኪ ፖሊስ ጣቢያ ትፈለጋለህ ተብለሃል አሉኝ። ምን ነበር አልኳቸው። ያኔ በቃ እንፈልገዋለን ምናምን ብለው ነበሩ። እንዲያውም ተነሷል እኮ ፊተኛ ነው ምናምን አሉ። ምን ነበር ስላቸው ያኔ ምናምን አሉ። አንድ ከአዲስ አበባ ላይ ከሀበሻ ባስ እየመጣ አዲስ መታወቂያ ያሰራ ሰው እየነበረና በመንገድ ላይ ወረታ ሲደርስ መንገድ ላይ ይዘው አምጥቼ አስገባሁት ነበረ ፖሊስ ጣቢያ። እንዲያውም ጠጋ ላይ ሊያስቀሩ ቢፈልገው እዚህ ከወረዳ እንዴት ይቀራል ከዞን ግባ ብዬ ጎንደር አግኝቼ ከፖሊስ ጣቢያ በስግር አግኝቼ ተሰጥቷል።
እሺ።
እሱ ሊጣራ ይሆን ይችላል ስላቸው በቃ እንደዛ ነው እንዲያውም አሉና አደነቁ። ያውቀው ለመውሰድ ሲፈልጉ ከዛ በቃ ገባን። የሆነ አንድ እንትን አለች የፖሊስ center አለች። ወደ እሱ መስሎኝ በእግር ጉዞ ስንጀምር ሶስተኛ ፖሊስ ጣቢያ ነን አሉ።
እሺ።
ወደዛ ከሆነማ ታዲያ አልኩና ባጃጅ አቁሜ የእነሱም የእኔም ሂሳብ ከፍዬ ሄድኩ ራሴ ማለት ነው አብሬያቸው ሲሄድና ገባሁኝ። ገብቼ እነሱን አስገብና ጠዋት ነው በጣም ጠዋት ስለሆነ መማሪ ክፍል ምናምን የለም። እስረኛ ገና መልቀቅ ጀምረዋል። እዛ የቆየ እስረኛ ያ እጄ ሲገባ ጠሩትና መማሪ ክፍሉ ቢሮ አስከፈቱ። ቢሮ ተከፈተ። ቢሮ የተከፈተ ሀሳባቸው አልተናገሩም። አስገብተው የተመለሱ። እዛ እኔና መርማሪ ክፍሉ ተፋጠጥን። ዝም ብለን ቁጭ ቁጭ አልንና እሱ የሆነ document እየገለጠ ምንድን ነው የጠራችሁ ብዬ ጥያቄ እኔ ራሴ ጠየቅኩት። ስምህ ማን ነው አለኝ። ዛፌ መኮንን አለሙ እባላለሁ አልኩት። ኧረ ከእኛ ላይ አንፈልግም አለኝ። እንግዲህ ሰው የፖሊሶች ለምንድን ናቸው ስለው ከዛ እንግዲህ አይምጣ አሉና ዝም አለ። እንግዲህ ልሂድ ብዬ ተነስቼ በር አለ ሁለተኛ በር ወደ ሄደህ ቆይ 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 አለኝ መርማሪ ፖሊስና ጠይቃቸው ብሎ ደወለልኝ።
እሺ።
ቸውና ምንድን ነው ያመጣችሁት ልጅ እሱም አላወቅም እኔም አላወቅኩም ምንድን ነው አላቸው።
እሺ።
አይ ይቆይ ብለን ነው ይቆይ ብለን ነው አሉ።
እሺ።
ከዛ በቃ ለምን ጠየቀው እየተገላገልን ተረኛ መኮንን ጠሩ። አልገባም ስላቸው ከዛም በኋላ ቀበቶ ፍታ ተብሎ ወደ እስር ቤት ገባሁ። ከ12 ሰዓት ላይ ወደ 12 ማለት ነው።
እሺ።
ከዛ ጥያቄ የለም ተዘጋን ተዘጋን ለሳምንት ከምናምን እንደተዘጋን መኪና ጠበው ጠዋት በሌሊቱ ውጡ ተባልነ። ምንድን ነው ሲባል ልጫን። ከዛ ሰልፍ አስያዙት ሰው እያወጡና በኋላ አልወጣም ብዬ ተገላገልኩኝ። አንድ ቀን ፖሊስ ስድስተኛ ፖሊስ ጣቢያ መሰለኝ ከጎንደር ሆኖ ስድስተኛ ፖሊስ ጣቢያ አጃቢ የመጣ ነበረ።
እሺ።
አዘዞ ላይ ተነክረን ስንመለስ ነው ችግር ያለው ችግር እንደሌለው ታይቶ የሚመለስ ሲመለስ ነው የሚሄድ ሊሄድ ነው። ለምንድን ነው እንዲህ የምትሉ ብለው ገፋፍተው ቤት ይላል ገቢ አሁንም ከቆመው መኪና የሆነ ባስ አቁመው
እሺ። እሺ።
እዛ ብዙ ሰው ነው ያለ ሰልፍ የያዘ ሁላችንም ገባንና ወጣን። ስንጣን በስናይፐር በመትረየስ ልክ አጅበው ወስደው ጋይንት ምትባል ጋይንት ባል ነፋስ መውጫ ይባላል። ወስደው ማረሚያ ቤት የፈራረሰ ማረሚያ ቤት ነው ወስደው አስገቡ።
ግንቦት 19 ቀን 2014 ወሰዷችሁ። እሺ።
አዎ። ከዛ ሄደን ገባን። ከዛ ስንገባ በቃ ልብስ አልያዝንም፣ መታወቂያ አልያዝንም፣ ጭማሪ ልብስ በኦፔራ በምናምን እንደ ሀገር እዛ የምንመለስ መስሎን እባካችሁ ስንላቸው እንደ ሰው አላዩንም። በቃ ዝም ብለን ዕለታዊ ተጠቅምነው እንደ ፓንት ምናምን እንደተጠቅመን እንደሄድን ነው እዛ ገባን። ስንገባ ብርድ ሲበርደን የድሮ የተኙበት የማረሚያ እስረኞች የነበሩ ፍርናሽ አለ።
እሺ።
የፍርናሽ ልብስ እያወለቅን እንደ ቢጃማና እንደ እንትን አገልድመን እየለበስን ነው የተባለ።
ይሰማል።
ከዛ ይህን እያገለደልን እንለብሳለን እንላለን። ቆየን። ከዛ ላይ ስንቆይ ምንድን ነው በቃ ስንል ቤተሰብ አስደውሉ አይሉም። ከዛ በትግል በቃ ያለንበት ቤተሰብ በውጭ አጣርቶ ሲመጣ ቤተሰብ ጋር ማገናኘት ከለከሉን። በቃ አንገናኝም፣ የመጣ አስቤዛ ይሆን ልብስ ይሆን ምናምን አንቀበልም። ተዘጋን። ስንዘጋ እዛ መጨረሻ ሲብሰን የቆመ ዝም ብለን ሞትና ሞት ያልተለየ ሲሆን እኛ እንግዲህ ያው የተለየ ሞትና አጋጥም አድማ እንፍጠር የሚል ምክር አደረግን። ከውስጥ ያለ ብዙ ሰው ነው፣ ወደ 1000 ምናምን ይሆናል እዛ ጋር የተሰባሰበ ሰው።
እሺ።
ምክር አደረግን እና በቃ ይህን ከምናደርግ ይልቅ ከውጭ መልስ እናመጣለን ጥያቄ እናድርግ መጀመሪያ ይህን ከምንፈጥር ተብለን ከውስጥ የሆነ ሰዎች መረጥን። አመራሮች የሆነ ነገር ከውጭ ጥያቄ ያመጡ ሰዎች መረጥን። አምስት ቤት ነው የነበረ። ከአምስቱ ቤት ሁለት ሁለት ስንመርጥ 10 ሰው ሆነ። 10 ሰው ወደ ውጭ ላክን። ከዛ ነገ ጠዋት እናስታውቃቸዋለን እንደሩ ተብለን አደርን።
ምን ምን ጥያቄ ነው የጠየቃችሁት?
የጠየቅነው ለምንድን ነው ከውጭ እንደው መታሰሩ ስንታሰር ለምንድን ነው ልብስ ምግብ የሆነ የምንፈልገው በውጭ የሚመጣ ነገር ለምንድን ነው እንዴት እንዲህ ብለን እንዴት እንሞታለን ብለን ጥያቄ ያቀረብነው።
ብርሃን አለው እንዴ የታሰራችሁበት ቦታ?
ራብ አለው።
ብርሃን
ብርሃን የለውም፣ መብራት የለም፣ ጨለማ ነው፣ ውሃ የለም። የሆነ ቱቦ አለ እንትን የሆነ የውሃ መሰባሰቢያ ምንድን ነው የሚባል ታንከር። ከታንከሩ ላይ ኃይል አንድ ያለው ሰው በኃይል አንድ ኢትዮጵያ ይቀዳል፣ አለዛ በእጅ ሄዶ ጠጥቶ ይመጣል። በቃ እዛ ምንም ምንም የለም። እነሱም እያስፈቀድን በብር እየሾለክን ነው እንዳይቆ ጠባብ በር አለች፣ እየሾለክን ነው ታንከሩ ማግኘት የምንችለው ከውስጣችን ውስጥ አይደለም።
ስለዚህ መብራት የለውም የምትኖሩበት ክፍሉ
መብራት የለም፣ ምግብ የለም፣ የለም። ዝም ብሎ ድርግምግም ያለ ነው።
በቂ ብርሃን በሌለበት ቦታ ነው የታሰራችሁት።
አዎ።
እሺ።
ቀንም ሌትም ብርሃን የለም። የማብሪያ ሻማ ይሁን ይሁን እንደማበራ ትክክል ነው።
እሺ።
በጣም የሚገዛልን ነገር በውጭ የሚመጣልን ምግብ የለም።
እሺ። ጥያቄውን አስዛችሁ 10 ሰዎችን ወክላችሁ ወደ በር እንዲወጡ አደረጋችሁ።
አዎ።
እሺ።
ከዛ ጥያቄ ለምንድን ነው መብራት የለም፣ ውሃ የለም። ይሄ ነገር ይህ ሰው እንዴት ከዚህ የተለየስ ምን ሞት ይመጣል? ሞት ምን ሞት ምን በቃ ምን ማድረግ አለ? ወደ አማራጭ ስንገባ በአደጋ ልንነሳ ስንል አንዳንድ በሳል የሆኑ ሰዎች ምክር እናድርግ እስኪ ጥያቄ ከእነሱ እንቀበል ብለን ወደ ምክር ገባንና ሰዎች መረጥን ከውስጣችን።
እሺ።
መኪና ዳር ስለሆነ አጃ እየሆነብህ ነው መስለህ።
ይቀጥሉ።
አቤት። እነዚህ ሰዎች ልክ ናቸው። ከውጭ ያለ ያገኙት ያመጡት መልስ በጠዋት እናስታውቃቸዋለን። እስኪ በቃ ጥንቃቄ አድርጉ ምናምን አሉ። ከዛ የላክናቸው ሰዎች ያመጡት መልስ በቃ ነገን ጠብቁን፣ ያን ቀን በላክናቸው ጊዜ ነገን ጠብቁን ብለን ጊዜ ሰጡን።
እሺ።
በሰጡን ጊዜ ለነገ የተባለው ሁለተኛ ቀን ታገስን እና አሁንም መልስ ሊመጣ አልቻለም።
በሁለተኛ ቀኑ ነገ የተባልነው ሁለተኛ ቀን አንድ ቀን ቦነስ ጨምረን እንጠበቅ ነው። ይህ ነገር መልስ እንዳልመጣ ምን እናድርግ ስንል በቃ አቤታዊ ጥያቄ እናድርግልን የሆነ ውስጥ አድማ ላይ ፈጠርን፣ ምግብም አይገባ የሆነ ጫጫቴ ፈጠርንና የሆነ በቃ እሪ ያልነው ድምፅ ስንሰጥ ለምንድን ነው ተብሎ በየመስኮቱ አፈሙዝ ወደኛ ተደግኖ ጥበቃ በጣም ሆነ።
እሺ።
ከዛ እንደዛ ሲሆን የኛ አካባቢ ያለ ሰው በቃ እንግዲህ ከዚህ ውጭ የሚያገደው ነገር የለም የሚል እንደ አውሮፓ ምናምን እንደዚህ የሆነ ገጠምጠም ሲል እነሱ ጥይት ተኩስ ጀመሩ። የኛ ሰዎች ያለ መልስ ሊመጣ ይችላል። ረፍ ረፍ ተባብለን ራስ ረፋችን ምንም አምባጓሮ በቀላል የሆነ ዝም አለ።
እሺ።
ስንል ይህ ኃይል ስለበዛ ነው ሰው ይቀነስ ተብሎ የልዩ ኃይል ተባሮ የመጣ በዛ በዛ የሰራ መከላከያና ልዩ ኃይል መቀነስ አደረጉልን። ሰው የሰው ኃይል ቀነሱልን፣ ለሁለት በተኑ፣
ቀነሷቸው፣ አስወጧቸው።
አዎ አስወጧቸው። እነሱን አስወጡና ሰው ኃይል እንዲቀንስ ለምሳሌ እነዚህ በሳል ሰዎች ካሉ ይህን አድማ ሊቀጥሉ ስላልችሉ እነዛ ልዩ ኃይል ቀነሱት።
እሺ።
ልዩ ኃይል መከላከያ እያቀናነሱ በሁለተኛ በሶስተኛ ቀን እያደረጉ ቀነሱት።
እሺ።
እንግዲህ መውጣት ከጀመረ እኛ መውጣት አለብን እያልን በተስፋው በብዙ ቀን ታሸነ። ደግሞ አሁንም የእነሱ መውጣት ለመድ መሆኑን አላወቅንም።
እሺ
ገና ነን። አሁንም በቃ ተረዳን። ከዛ
ወደ ሌላ ቦታ ነው የሚቀይሯቸው።
ሶስተኛ ቀን ሁለተኛ ቀን ደግሞ አሁንም በሉ አንነጋገር አጃ እናድርግ ምናምን አናድርግ ምግብ ደግሞ አሁንም እንጣ ሆዳችን ብለን ስንጀምር ማለት ነው። 4 ቀን ሆዳችን ቀጣ ነው። 4 ቀን ስንቀጣ የደም ግፊት የስኳር ያላቸው ሰዎች ተጠቁብን ነው። ውሃ መጣጥ ፍርናሽ ከውጭ የአዲስ አዲስ ፍርናሽ አጥበን በፍርናሽ ከዛም በኋላ ሰዎችን ህይወታቸው ለማዳን ከስኳር እየነከርን ጠብ እያደረግን እነሱን በጣም ተዘርገውብን ስኳር በሚስጥር አግብተን ሰዎች እንዳይጎዱ ማለት ነው።
እሺ።
ሰዎች እነዚህ ወንድሞቻችን ናቸው እንዳይሞቱ ስንል
አዎ
በውሃ በጥብጠን እንደነሱን ጠብ እያደረግን ህይወታቸውን አሰነበትን ነው። ከዛ መጨረሻ ጊዜ እነሱ ደግሞ ታማሚ ሰው ሊኖር ይችላል። ምንድን ነው ይህ ደረቅ እና ይህን ራሳቸው ተጠቀሙ ምናምን አሉን። ይሰጣልን ነው መፍትሄው ስንል በቃ ብለው አሁንም እየቀጠሩ ነው። ከዛ እሺ ብለን እነሱ ጋር ደግሞ ውይይት ወሰድና አዛ ግራንጃ የለም ዝም ነው ያልነው ሆዳችን ብቻ ነው የቀጣ ነው። ከዛም በኋላ ያለው ነገሮች በቃ አሁንም እንዴት ነው ብለው ተወደዋውለው ቢያንስ የ5 የ6 ቀን ጊዜ እንደቀጥል ወደ ጎንደር ጫኑ።
አሃ
ጎንደር አመጡና እንግዲህ እንደተፈታ ነገር አሁንም ሶስተኛ ፖሊስ ጣቢያ
ግን እዛ ይቅርታ አቶ ዛፌ እዛ እያላችሁ ማን ነበር የሚጠብቃችሁ?
አቤት
የሚጠብቃችሁ አካል የትኛው የጸጥታ አካል ነው? ምናልባት ፍርድ ቤት ይወስዷችሁ ነበር? ምርመራ ያደርጉ ነበር? ምንድን ነው የሚሏችሁ የነበረው?
ሲያቀርቡን ነው።
እዛው እያላችሁ ጋይንት ንፋስ መውጫ ማረሚያ ቤት እያላችሁ ምርመራ ይመረምሯችሁ ነበር ወይ? ማን ነው የሚጠብቃችሁ? ዙሪያውን ምን ይሏችሁ ነበር?
ዙሪያውን የሚጠብቀን ፌዴራል ነው። ያው በቃ አናውቃቸውም። በምላስ አንስማማም። አንዳንድ የሚሰማ አለ። ኦሮሞ ናቸው፣ አንሰማቸውም። ከዛ እነዚህ ኦሮሞ ሲጠብቁን ደግሞ ወደዛ ቦታ ሲያስገቡን ወደ ምርመራ ተብሎ ከ ground እያስጠጉ ፎቶ ያነሱና አሻራ 5 10 ጣታችን አሻራ ይልኩላል። ምርመራ ግዳውጣ ይህን አድርጋ ብዙ ፈተና ቃላት ያቀርቡልናል። ይህ ነው ያደረሰው በደል አይሉ የሆነ በቃ ይህን ተብለሃል፣ ይህን ተብለሃል፣ ይህን ተብለሃል ይላሉ። ምንም በተጻፈ የተነበበ ነገር የለም። ዝም ብሎ ጥያቄ ከአንተ አውጣ ራስህ ተናገር፣ በዚህ ያለው ብለህ ተናገር የሚባል ጥያቄ ያቀርቡልናል። ከዛ ኢትዮጵያ ነገር ታወቃችሁ እናንተ አቅርቡ እያልን በቃ ደፋምነን ዝም አሉ። ከዛ መጨረሻ አሁን ከዛ ይህን ውጤት ሲጠፋ ተደዋውሎ መኪና ቀረቡና ሁሉም ሰው ጫኑ። በየቦታው በየጣቢያው በነበረበት ጣቢያ ጣቢያ ይግባ።
እስኪ ከመጫናችሁ
አንድ ነገር የዘነጋሁት አለ።
በፊት ምን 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 እያሏችሁ ነው የሚመረምሯችሁ? ምን የተለየ ነገር ወንጀል ሰራችሁ አሏችሁ? የሚመረምራችሁ ከጎንደር የሄደ መርማሪ ነው የተባለው? እያንዳንዱ ከየአካባቢው የተወሰደ መርማሪ አለ ተብሏል። እውነት ነው?
ኧረ እኔ ምን እንደሄደ መርማሪው የሆነ እንትን አዲስ አናውቅም። ማን እንደሚሆን ማወቅ አልቻልኩም።
እሺ እሺ፣ ምን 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 አደረጋችሁ ይሏችሁ ነበር? ለምሳሌ እስኪ ንገሩን፣ የተረሳ ነገር ካለች ንገሩና ወደ ጎንደሩ እንመለሳለን።
በቃ አሁን ለምሳሌ እንግዲህ ከዛ ቦታ ሲሰየመን ጀምሮ ይህንን አድርጋችሁ አድርገው የሚፈትሹን ለመፈተሽ የሚሞክሩት ቃላት የሚያቀርቡት ማለት ነው። አንድ ቢያንስ ወደ 75ም እንደዛ ይሆናል። አንድ ርዕሰ መምህር ጡረታ ወጣ ነበረ።
እሺ።
እንደሱ አይነት ተመሳሳይ በሱ ልግለጽልህ ብዬ ነው። እንደሱ አይነት ተመሳሳይ በእድሜም በምንም አይነት ተናንሶ እንደሱ አይነት ነበሩ ብዙዎች። እነሱ አንድ ምናምን ይልናል፣ እንደዚህ እንደዚህ እየሰራችሁ ይባላል።
እሺ።
እኔ ለምሳሌ 45 እና 40 ምናምን አመቴ ነው። ትልቅ ነኝ። ልጆች ያው በቃ ብሬ ትያለሁ። ትልቅ ሰው ለምሳሌ እኔ በረሃ ቦታ ወረዳ ቦታ ነው የምኖር። አሁን ሌላው የሆነ አንዳንድ ነገር ስለበዛ ሀገር ነው ተንዳልዬ ተጠግቼ ቆያለሁ ብዬ ጎንደር የገባው የነበርኩኝ ሌላ ቦታ ምዕራብ አርማጭሆ ይባላል።
እሺ።
ታች አርማጭሆ ወረዳ ነው የምኖር።
እሺ።
አሁን ስመጣ ለእኔ ደግሞ ይሄ ነገር አሁን የሚባለው ይቅር ለመስራት በጆሮ አሁን ነው የሰማሁት። ይህን ከማለቱ በፊት ግን አንዴ አሳልፌ ነግረው ነበረ። 240 ሰው መጀመሪያ ፈቱ፣ ቅድሚያ ፈቱና እነዛ የተፈቱ ሰዎች ስም አልባ ወጡ፣ ሳይሰጡ ይህ ስም ሳይሰየምላቸው
ያጠፉት ወንጀል
አዎ ይህ ስም ሳይሰየምላቸው ስለወጡ
ዝም ብላችሁ ውጡ ተባሉ።
በሚዲያ ለቀቁት።
ምን ብለው ለቀቁት?
በቃ ታግተን ቆየን፣ ስም ለቀብን፣ ይሄን አልተባልንም ብለው ለቀቁት።
ምንም አይነት ወንጀል እንዲህ ነው እንዲህ ነው ያልተባልንም፣ ዝም ብላችሁ ውጡ ተባልን አሉ።
አዎ ዝም ብላችሁ ሂዱ ተባልን። ታገትን ወጣን። በቃ ምንም ስም አልተሰጠንም ብለው ሪፖርት ሲያቀርቡ ከውጭ ወጡ ሰው ያለው ሰው እንዳትለቅ አጥብቅና ስም ሳጽፍ እንዳይወጣ ተባለ።
እሺ። አሃ ይሰማል።
ከዛ የኛ ስም የማናውቀው ስም መለጠፍ ተጀመረ። የተለጠፈልኝ ስም ይህንን ይመስላል።
አሃ እሺ። ከዛ በኋላ ወደ ጎንደር መለሷችሁ ሰኔ 8 ቀን። ከዛ በኋላ ያለውን ነገር ይንገሩን። መጨረሻ ላይስ እንዴት አድርገው ነው የፈቷችሁ?
እሺ። እና እዛ ጎንደር መለሱንና ከነበርንበት ሶስተኛ ጣቢያ አስገቡን። ለ20 ምናምን ቀን ነው ከዛ ላይ ያው የቆየነ ቆየን። ምንም ጥያቄ የለም፣ ምንም የለም፣ ምንም የለም። ስንወጣ ልንወጣ ጠዋት በ17 ልንወጣ በ16 ጠዋት ቢሮ ሁሉ ሰው ጠሩት። ሁሉ ሰው ጠሩትና ያደረግከው በእኛ እንዳትኮንን ይህን ይህን ነው እያሉ ስም እየጻፉ እየጻፉ አንተ ስምህን ይመስላል፣ አንተ ስምህን ይመስላል የታሰርክበት ምናምን እያሉ በቃ ይህን እየጻፉ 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 ነገሩ አስረዱና በ16 በ17 ውጡ ማለት ነው።
አዎ በ17 ሰኔ 17።
አዎ በ17 ተፈታን። ብዙ ሰው የተፈታ በ17 ቀን ነው። አዎ አንዳንድ ጊዜ አቋርጦ ነው በ18 የተፈታ ቅዳሜ ጠዋት እንጂ በ17 በቃ ብዙ የተባለ ሰው የተፈታ በ17 ቀን ነው። እና ስማችን ሲሰጠን ደግሞ በ17 ልንፈታ በ16 ቢሮ ላይ ጠሩና ከዛው ላይ ቢሮ አንተ የታሰርክበት ለእኛ መኮነን የለብህም ይህንን ተብለን የታሰርክ እያሉ ስም እየሰጡን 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 ሰጡን የማናውቀው ስም ተቀበልና እዛ ወጣን። ከወጣን በኋላ ደግሞ ሁላችን አልተበተንም። አንድ ቢሮ አንድ አዳራሽ ከፈቱ።
እሺ።
ከአንድ አዳራሽ ውስጥ አስገቡንና በገባንበት ደረጃ በእኛ ኃጢአት እንዳታገቡ፣ ስሜታማ እንዳትሆኑ፣ በቃ ለውጭ ሰው ይህን ቃላት እንዳትናገሩ የተመገበው ምግብ ከዛ ጀምሮ እንዳናመጣ ከዛ ላይ እየተፈተሽ ነው የሚወጣ ነው ተመገበው የነበርነ ችግር የችቡድ የሆነ ፍቅፋቂ ነው። ዳቦ ተብሎ ስንቆርሰው እንደ ስል ይበተናል፣ እንደ እህል ይፈሳል። በብስም እያለ ብታንከባለ እንከባለላል። መቁረስ ከጀመርከው በኋላ ግን እንደ እህል ይፈሳል። ብትንትን ነው ስንመገበው የነበር ዳቦ ማለት ነው። ስለዚህ እሱን ሁላ እንዳናመጣ ሰው እንዳየው ክልክል ነው የነበረ። ስንወጣም ጀምሮ ይህን ተከልክሎ ነው። ከዛ ይህን አይባልም የነበራችሁ ደረጃ ሌላ ሰው ከውጭ አለ እንዳይታረም እንዳይመከር የሆነ ነገር እንትን እንዳይል ይህን እናንተን በቃ በይቅርታ ምንጠይቃችሁ ሆነም አልሆነም ብስልና ጥሬ ያለመለየት ገብተናችኋል። ይቅርታ እና ዝም በሉ።
እንዳትናገሩ ነው። ሌላ ሰው ሀሳባችሁን እንዳታጋሩ፣ እንዲሁኝ የተበደልኩ እንዲሁኝ አትበሉ ነው። እሺ ምን አላችሁ? አቶ አጠቃላይ የተሰጠው ምላሽ?
አዎ ሁላ ሲያደርጉ ውለው የምሽቱ 1 ሰዓት ላይ ሁሉ ሰው በቃ ተበተነ።
እንዲፈታ ሆነ ማለት ነው።
17 የምሽቱ 1 ሰዓት ነው። በተኑ ማለት ነው። ከዛ በተረፈ አገሩን አለ።
መልካም መልካም፣ በጣም አመሰግናለሁ። በጣም አመሰግናለሁ። የሚገርም ነው፣ የሚገርም ህይወት ነው ያሳለፋችሁት። መልካም፣ አቶ አገሩ ወልዱ መቀጠል ይችላሉ። መቼ ነው የታሰሩት? ከታሰሩ በኋላስ ምን አይነት በደል ደረሰ? ስለሱ ያብራሩልን እስኪ።
ያው እኔ የደረሰብኝ በደል ግንቦት 16 ጣቢያ ላይ ተፈለጋለሁ ብሎ ምድብተኛ ፖሊስ ሆነ። ከዛ ከታሰርኩ በኋላ ልክ በ19 ወደ ጋይንት ምሽት ላይ በጨለማ ምሽት ላይ ነው 12 ሰዓት አካባቢ ይገባል። ከዚህ 7 ሰዓት ነው አካባቢ ነው።
ጨለማ ገባን። ምንም ያለው ምን አለው በጣም አስቸጋሪ ነው። እዚህ መጀመሪያ ካነሱ ድንገተኛ ፖሊስ ይዞ ሄደ ወደ ጣቢያ። ጣቢያ ላይ ምርመራ ኃላፊ እንፈልጋለን ይዞኝ ሄደ። በ16 ጣቢያ ላይ ገባው። 3 ቀን ነው ምናምን በ19 በጨለማ ላይ ወደ ጋይንት ጫኑ። ወደ ጋይንት ጭን ከገባን በኋላ ያው ሀገሩም ወደዛ የምናውቀው ነገር የለም። ብርድ ነው፣ በጣም ብርድ አለው። አየሩም ለሰውም አይመችም። የታሰረን ከ600 ምናምን በላይ እኮ ነበር። ከዚህ ይዘውን ሲሄዱ ወደዚህ ቦታ ወደዚህ ቦታ ይሄዳሉ ተብለን ያን እንደገባን ጣቢያ ላይ እንደገባን ያን ቅያር ልብስ እንኳን የያዝነው ልብስ የለንም ነበር። የለበስናት ልብስ 22 ቀን ነው የለበስናት። ከጣቢያ ጀምሮ ጋይንት 22 ቀን ሲያቆዩ ምንም ልብስ አልቀየርንም። ለብሰን የነበር ልብስ ሳይሆን ቅማል ነው የለበስነው።
እንድትቀይሩ ራሱ አይፈቀድም። ልብስ ቤተሰብ እንዲጠይቃችሁም አይደረግም ነበር።
ቤተሰብም ሲመጣ ብርም አይገባም ልብስም አይገባም ብሎ ነው ፌዴራል የመለሰው። በፌዴራል ነበር ስንጠብቅ ነበር።
እስኪ አጠቃላይ እንግዲህ በንፋስ መውጫ ማረሚያ ቤት ላይ የሆነውን ነገር ይንገሩ።
ያው እዛ ላይ ያው ምንም ቤተሰብ ጠያቂ ሲመጣ ጠያቂም አያገናኝንም፣ ጠያቂ ምንም ማገናኘት አይቻልም ብሎ ጠያቂ ይመልሱብናል። ልብስም ብርም እንኳን ይዘውልን ሲመጡ መልሰው የላኩ ከዛ ላይ እንገባለን። ምንም ውሃ ነው አትለውም፣ ሽሮ ነው አትለውም፣ ወጡ እንጀራውም ያው ቅጠል ነው። እንጀራ በእጃችን ይሰጠናል። ወጥ የሚደረግ እዛው እጃችን ላይ ነው። በአንድ እጃችን በግራ እጃችን ይዘን ወጥ ላይ በግራ እጃችን እንጀራ እንቀበላለን። ወጥም ግራ እጃችን ላይ ይጨመርልናል። ያን እንጀራ እጃችን ላይ አድርገን ነው የምንበላው። የምንበላበት እንኳን ሰርቪስ አልተሰጠንም።
እሺ።
ጠያቂም ስለተከተሉት ልብስም ብርም አይገባም ስለተባለ
አዎ
ለብሰን የነበረም ቅማል ነው፣ ቅማል የቅማል ልብስ ነው የነበረው። አንድ ወር 32 ቀን ስንታሰር ልብስ አልቀየርንም። የመጣ ልብስ እንኳን አይገባም እኮ ነው። ምንም አፉ በማይሰማ በኦሮሞ ፌዴራል ነው ስንጠብቅ ነበር።
የፌዴራል ፖሊሶቹ ኦሮምኛ ቋንቋ የሚናገሩት ናቸው። እሺ።
ኦሮሞዎች ናቸው፣ በሙሉ ኦሮሞዎች ናቸው።
እሺ።
ምንም አፋቸው የማይሰማ እኛ እንኳን በአማርኛ ስናወራቸው ምንም አማርኛ መስማት አይችሉም። እኛ እናቅም እያልን ነው ቤተሰብ እንኳን ጠያቂ እንኳን ሲመጣ ጥያቄ ሲመልሱብን
እንዳትገናኙ ያደርጋል። በፓንት ራሱ የሄደ ሰው አለ ነው። በፓንት ብቻ የሄደ
በፓንትና በፓካውት የታሰረ አለ። 32 ቀን 40 ቀን በፓንትና በፓካውት የታሰረ እስረኛ አለ።
የሚገርም እኮ ነው። እሺ እንዲያው በዛ መካከል ቤተሰብ ከለከሉ።
ሻይ እንኳን ጧት ገረጋንቲ የጣውላ ፍቅፋቂ ነው ከስንዴ ጋር ተፈጭቶ የሚጠጣ ያን ዳቦ እንኳን ሰው ውሻ አይበላውም። ያን ዳቦ ውሻ እንኳን የማይበላው ዳቦ ሲሰጠን ሻይ እንኳን ተብሎ ውሃ ነው ጠለፍና ውሃ ተፈልቶ ሰጥቶ ያን ሻይ እንኳን የምንጠጣበት የለም። የሃይላንድ ውሃ የምንጠጣበት ሃይላንድ አለ። በሃይላንዱ ጠርተን ነው በሃይላንዱ ጠርትመን ነው ያንን ሻይ እንኳን የምንጠጣ። የሻይ መቀበያ እንኳን ሃይላንድ ነው።
እሺ በጣም
የሻይ መጠጫ እንኳን አልሰጠንም። የእንጀራ መብያ ሳይ እንኳን አልሰጠንም።
እሺ በማዕከል እንዲያው ምርመራም ያደርጉ ነበር። ወደ ፍርድ ቤትስ ይወስዷችሁ ነበር? ምንድን ነው የሚሏችሁ?
ምንም የለም፣ ጥያቄ የለም። እኔ አሁን የገባሁበትን ወንጀል የማውቀው ነገር የለኝም። በዚህም ጣቢያ ላይ ስገባ ወቅታዊ ነው። ከዛም በምን መጣሁ ብዬ ስጠይቃቸውም ወቅታዊ ብለው ነው ያመጡት።
ወቅታዊ የሚባል ወንጀል አለ እንዴ? ወቅታዊ የሚባል ወንጀል አለ እንዴ?
ያላወቅንም እንግዲህ እነሱ ያሉንን ነው እንግዲህ ስንጠይቅ ያው በምን የመጣሁበት ምክንያት አላውቅም። ወንጀል የምገቡ የምጠይቅ ሰዓት ኮማንድ ፖስት ነው ያመጣችሁ፣ በወቅታዊ ጉዳይ ነው የመጣችሁ ነው መልስ የሰጡት።
እሺ
እስከወጣ እንኳን የገባሁበትን ወንጀል ያላውቀው
ምርመራም አልተደረገም።
ምንም ምርመራ አልተደረገም። በ16 ገባ፣ በ7 ተመልሼ እንጂ ወደ ሶስተኛ ጣቢያ ጎንደር ጣቢያ 18 መልሰው አመጡ።
እሺ
በበቀደም በአስራ 7 የሚሰጡ በ16 በወሬ ምንድን ነው የገባሁበት ወንጀል ብዬ ስጠይቃቸው አንድ ታረጋለህ እንኳን አንድ ላረግ አንድ የሚያደርግ ሰው እንኳን አይቻላቸውም።
8 እሺ
አንድ ታደርጋለህ፣ አንድ ትተኩሳለህ፣ መሳሪያ ታዘዋውራለህ ብለው ጥያቄ
ይሄ በወርወት ነው እንግዲህ መጨረሻ ሊወጡ
በወሬ ነው ጥያቄ። በቃ እዚህ ልፈታ ስል በወሬ ጥያቄ ይመጣል።
እሺ
መጨረሻ ላይ እንኳን ያው የታሰረበትን ሁሉንም ስለማናውቀው ጉዳያችን ወንጀላችንም ስለማናውቀው መጨረሻ ላይ እንኳን ዝም ብለን እንዴት አድርገን እንዘጋጀው ብሎ በ17 የአንዳንድ ሺህ ብር ዋስትና ፈቅደንላቸዋል። አንዳንድ ሺህ ብር በወረዳ ፍርድ ቤት አድርገን አንዳንድ ሺህ ብር ይወጣል። ዝም ብለው እንዳይሰዱና ይህን ያህል ጊዜ ቆይተን እዚህ ብለን እንሰዳቸዋለን ብለው አንዳንድ ሺህ ዋስትና አስይዙ ብለው አንዳንድ ሺህ ዋስትና ብለውታል።
አዎ ፍርድ ቤት ግን አያመላልሷችሁ ምን አይሏችሁም ነበር? እንግዲህ ያችን ቀን ብቻ
ምንም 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 ጭራሽ እንኳን ፍርድ ቤት ልንቀርብ ከዛ እንኳን መርማሪ የታሰርንበት ጣቢያ ላይ እንኳን ኑ ተብሎ የሆነ ምርመራ እንኳን አልተካሄደብንም። ወደ ጋይንት ራሱ መሄዳችን ተመልሰን ስንመጣ ነው ቤተሰብ ወገን እንኳን ያወቀ እንጂ ብዙ ሰው እንኳን አያውቅም ወደ ጋይንት መሄዳችን።
በጣም የሚገርም ነው። በጣም
ጣቢያ ላይ እንኳን ምሳ መጥተውልን
እሺ
ምሳ መጥቶልን እራት ይዘው ሲመጡ የሄዱበትን ቦታ አናውቅም። የቀረ እስረኛ የሄዱበትን ቦታ አናውቅም። ጭነው ይዘዋቸው ሄደዋል። ወደ ጭነው ይዘዋቸው ሄዱ አናውቅም ያለ
በውሸት ነው እንደዛ የሚሉት?
በእውነት ነው እንጂ ምሳ መጥቶልን ቤተሰብ ሶስተኛ ገና ጣቢያ ሶስተኛ ጣቢያ ያለን እኮ ነው።
እንዳትገናኙ
ምሳ መጥቶልን እራት ቤተሰብ ይዞ ሲመጣ የሉም። እነሱማ ተጭነው በመኪና ጭነዋቸው ይዘዋቸው ሄደዋል። ወደ ይዘዋቸው ሄዱ። ተጭነው የሄዱበትን ቦታ አናውቅም አለ።
እሺ የሄዳችሁበትን ቦታ አይናገሩም ነው እና የት እንደተወሰዳችሁ ለቤተሰብ እንኳን አይናገሩም፣ መረጃ አይሰጡም።
አልተነገረም፣ አልተነገረም።
ስለዚህ ያው ቤተሰብ ጭምር ነው የታሰረው ነው፣ አጠቃላይ ቤተሰብ ጭምር ነው እንዲታሰር የተደረገው።
ቤተሰብ ሁሉ እኛ ሳይሆን የታሰረ እኛማ አንድ ስራ የታሰረ ቤተሰብ ሁሉ ነው የታሰረ። ከማሰሮ ደግሞ የመጡ ልጆች አሉ። በሌሊት እና አብዮት የሚባሉ ልጆች።
አዎ፣ ፋኖ አብዮት፣
አዎ፣ እነ ፋኖ አብዮት።
አብራራው የሚባልም አለ፣ ሌላ መልካሙም አለ፣ እናውቃቸዋለን።
እስካሁን አልተፈቱም እነሱ።
ወደ ማሰሮ ተመልሰው ወስደዋል። ጋሻውን ጨምረው ወደ ማሰሮ ወስደዋቸዋል።
ጣቢያ ላይ ነው የሚገኙ እነሱ አልተፈቱም። አንድ መምህር አለ የሆነ ጠይቅ እነሱን ወረጅ ራሱ ቤተሰቡ እንኳን አልፎ በር እንዳይዝብን ብለው በጨለማ ነው ወደ ጨዋቸው ከሌሊት 8 ሰዓት።
ከሌሊቱ 8 ሰዓት ነው የወሰዷቸው።
ከሌሊት 8 ሰዓት ነው ጭነው ወደ ጎንደር ይዘዋቸው የመጡ።
አዎ የሚገርም ነው። አሁን ማሰሮ ደንብ ነው የሚገኙት። ማሰሮ ደንብ ፖሊስ ጣቢያ እንደሚገኙ እናውቃለን።
ደንብ ጣቢያ ላይ ነው የሚገኙ እነሱ አልተፈቱም እስካሁን። እና ያው እንደዚህ አይነት ግፍና በደል ደርሶብናል።
በአጠቃላይ እናንተ አሁን እንዲያው የሚጸጽታችሁ እንዲህ አይነት ወንጀል ሰርተናል እንዲህ ብላችሁ የምታስቡት ነገር አለ? አጠቃላይ ይሄ የተደረገውን ነገር እንዴት ነው የምትመለከቱት? እንዲያው እንደ መጨረሻ በአስተያየት።
ወንጀል እንኳን ወንጀል ብንሰራ እንኳን መታሰር ብንረሸን እንኳን የሆነ ነገር ወንጀል ሰርቼ እንኳን መታሰር ብረሸን የሆነ ነገር ቅር አይለኝም። እንኳን ለእኔ ለቤተሰብ ቅር አይለኝም። ያለ ምንም ወንጀል ስራ ቦታ ከብት አደልባለሁ ማድለቢያዬ ላይ ነው ስራ ቦታ ላይ።
ወቅታዊ ጉዳይ ነው። የማሰሪያ ምክንያቱ ወቅታዊ ጉዳይ ነው የሚሉት።
በቃ ወቅታዊ ጉዳይ ነው። መፍትሄ ስጡና ወቅታዊ ነው ያሰራቸው። ሌላ እንኳን ከባድ ወንጀል ሰርቶ የመጣ እስረኛ ካለ ለዛ መፍትሄ ሲሰጠው ለእኛ መፍትሄ አይሰጠም። ያኛው እንኳን የሆነ ወንጀል ሰርቶ ማታ ይገባል፣ ጠዋት ከወጣ በገንዘብ በተለያየ ነገር የሚደራደር ጠዋት ከወጣ ለእኛ እንኳን መፍትሄ ይሰጠን ስንል እናንተን ኮማንድ ፖስት ነው ያሰራችሁ መፍትሄ አይሰጣችሁም። ለእናንተ መፍትሄ እኛ ለእናንተ መስጠት አንችልም። ኮማንድ ፖስት የተደራጀ ነው፣ ያ ነው መፍትሄ የሚሰጣችሁ፣ እኛ መፍትሄ አንሰጣችሁም ብለው ለእኛ የሚገዙ።
በጣም የሚገርም ነው። ምናልባት አሁን ብዙን ጊዜ የሚሉት እንዲያው ህግ ማስከበር ምናምን ይላሉና ይሄን ህግ ማስከበር ልትሉት ትችላላችሁ። እናንተስ እንዲያው ታርማችሁበት ነው ወይስ ምንድን ነው? አሁን መታረም በሁለት ይከፈላል። አንዱ መነቀል ነው ይላሉ፣ መነቀል ይላሉ። መታረም የሚባለው መስተካከል ነው። አንዱ ደግሞ መነቀል ይባላል። እንዳረሙ ማለት ነው መነቀል እንጂ መማርም መታረምም አይደለም የሚሉ ሰዎች አሉና ከዚህ አንጻርስ ምን ማለት ይቻላል? እንዲያው ይሄ ህግ ማስከበር ልንለው እንችላለን?
እኔ ይህን ህግ ማስከበር አለው ህግ ማስከበር የምለውና ማለው ምክንያት ሊኖር ይችላል። እኔ አሁን የሆነ ወንጀል ሰርቼ ብገባ በዛ ወንጀል ልማርበት ስለገባው ህግ ማስከበር ነው እላለሁ። ያለ ምንም ወንጀል ገብቼ ይህን ያህል ሰዓትና ይህን ያህል ጊዜ ተሰቃይቼ ስለወጣሁ እኔን ጭራሽ ከሰው ጋርም እንዳልጨመር ከሰው ጋርም እንደማልዘለቅ የሆነ አለ አይደል አውሬ ሁን ወይም ደግሞ የበረሃ አውሬ ወይም የምድር አውሬ ሁን ብለው ነው እንጂ ጭራሽ ታረም ያሉኝ እንድታረም አይደለም ያደረጉኝ። የሆነ ወንጀል ሰርቼ እንኳን ብገባ ኑሮ ችግር የለውም፣ በገባሁበት ወንጀል ታርሜ ልወጣ እችላለሁ። ይህ ወንጀል አይደለም። ወንጀል ባልሰራሁበት ግን ለምን አንገትን ደፍተህ ስራ ትሰራለህ? በአሁኑ ሰዓት አውሬ ነው መሆን ያለብን እና አውሬውን ሰልጥን ነው ያስገቡኝ እንጂ አውሬውን ታረም ነው ያሉኝ እንጂ ስራ ወይም ወንጀል ሰርተሃል ታረም ብለው አይደለም ያስገቡኝ።
በጣም የሚገርም ነው። እጅግ በጣም ነው የምናመሰግነው። እጅግ በጣም እናመሰግናለን። የሆነው ነገር ትንሽ አሳዛኝም አሳፋሪም ነገር ነው። እኔ ትንሽ ኮራ ትላለህ፣ እንዲያው እኛን እኮ ብዙ አታነጋግረንም እንዲያው የሚል ነገርም አለ አለው አንድ። ስለዚህ እንደዚህ አይነት ነገሮችም እየመጡ እንደ ወንጀልም እንደምንም እየተጠጉ ሰዎችን ለማሰቃያ ለማንገላቻ ይጠቀሙበት ነበር። እንግዲህ ይሄ የሰው ባህሪ ነው። ሰው የየራሱ አመለካከት፣ የየራሱ አስተሳሰብ፣ የየራሱ እንትን ይኖረዋል። ግን እንዲያው ጉንብስ ቀና ለማለትም ትንሽ እንደ ወንጀልም እንደምንም እየተቆጠረ በዛ በኩልም የታሰሩ የተንገላቱ ሰዎች እንዳሉ ነው እንግዲህ ያወቅነው። አድማጭ ተመልካቾቻችን፣ ከጎንደር ሰኔ 18 ቀን እንዲሁም 17 ቀን 2014 ዓ.ም ከተፈቱት በርካታ የግፍ እስረኞች መካከል ነው ሶስቱን በቀጥታ የስልክ መስመራችን አስገብተን ያነጋገርነው። በአጠቃላይ በጋይንት አካባቢ ነፋስ መውጫ ማረሚያ ቤት ሲፈጽሙት የነበረው ግፍና በደል እንዴት ይገለጻል የሚል ነበር ያነሳነው። ይሄ ነገር በእውነት ሕግ ማስከበር ነው ወይ ምናምን ጥያቄዎችን አንስተናል። የነገሩንም ሰምታችኋል። በአጠቃላይ አብሬያችሁ ቆይታ ያደረግኩት አባይ ዞር ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሶስታችሁንም አቶ ቸኮለ ወርቁ፣ አቶ አገሩ ወልዱም፣ አቶ ዛፌ መኮንንም ስለሰጣችሁን ሀሳብ አስተያየት እናመሰግናለን። ሰላም ሁኑ። ቻው።